والذي أنزل عليك الكتاب منه آيات محكمات هن أم الكتاب وأخر متشابهات. فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله وما يعلم تأويله إلا الله. والراسخون في العلم يقولون آمنا به كل من عند ربنا وما يذكر إلا أولو الألباب.
ሌላኛው ላወሳችሁ የምፈልገው በአሁኑ ሰዓት ሙመያ ከሚባል አንጃ ግብግብ አለ ታውቃላችሁ። ሙመያ ማለት አቅላጭ ማለት ነው። ምናልባት ሱና ላይ መንሀጀ ሰለፍ ላይ ጠንካራ የነበረ ሰው የእነዚህ ሰዎች ፍክራ ሲገባበት ለዘብተኛ ይሆናል። ተውሂድ ዳዕዋ ሲያደርግ የለዘበ ዳዕዋ ነው የሚያደርገው። ከሙብተዲ ጋር ያለው አላቃ የቀረበ ይሆናል። በል እንደውም በአላህ ላይ ከሚቀጥፉና በሱና ላይ የሚቀጥፉ ሰዎችን ሲያወድስና ሲቀድስ ታየዋል። ምሳሌ ኢማሙ ሲጅስታኒ ምን ይላል? قلت لأبي عبد الله ለአህመድ ብኑ ሐንበል አልኳቸው ይላል። أرى رجلا አንድ ሰው እመለከታለሁ አልኳቸው ይላል። من أهل السنة ከሱና የሆነ ሰው من أهل البدعة ቢድዓን ከሚያጨማልቁ ሰዎች አብሬ አየዋለሁ። أترك كلامه እሱን ማናገር ልተው ወይስ እንዴት ላርግ ብሎ ጠየቃቸው። أن الرجل الذي رأيته مع صاحب البدعة ያ ሰው ከሳሂበል ቢድዓ ያገኘውን ሰው ንገረው አስተምረው አሉት። فإن ترك كلامه فكلمه ከእሱ ጋር መሆኑን ከተወ አናግረው አሉት። وإلا فألحقه به እምቢ ካለ ከሱ አስጠጋው ይላሉ ኢማሙ አህመድ። ኢማሙ አህመድ የተናገሩት ንግግር ከነሱ ውስጥ ያለ ኢልያስ አህመድ ይህ ንግግር እኮ ሐዲስ አይደለም ብሎ መለሰው። ይህ ኢማሙ አህመድ ማለት አህለ ሱናዎች ዘንድ የታወቁ ናቸው። ኢማሙ አህመድ በስሜታቸው የሚናገሩ አይደሉም፣ ስሜታቸውን የሚከተሉ አይደሉም። ነብዩ عليه الصلاة والسلام የተናገሩትን ሐዲስን ተከትሎ ቢሆን እንጂ። አብዱላህ ኢብኑ መስዑድ ምን ይላል? المرء بخدنه አለ። አንድ ሰው በጓደኛው ዲን ላይ ነው አለ። ማን ነው የሚለው? አብዱላህ ኢብኑ መስዑድ። ተመልከቱ፣ ስልስላው ነው። አብዱላህ ኢብኑ መስዑድ ይሄን ይላል። አንድ ሰው በጓደኛው ዲን ላይ ነው። ሙብተዲ ከሆነ ከሙብተዲ ጋር ሄዶ ይጨመራል። ሱኒ ከሆነ ከሱኒ ጋር መጥቶ ይጨመራል። ካፊር ከሆነ ካፊርን ፈልጎ ነው የሚሄደው። ጫትቃሚ ከሆነ ጫትቃሚ ፈልጎ ነው የሚሄደው። ሱኒ ሰለፊይ ከሆነ ደግሞ ሱኒ ሰለፊዮችን ፈልጎ ነው የሚሄደው። ይሄም ጠበቃቱል ሐናቢላ አንደኛው ሙጀለድ 160ኛ ቁጥር ላይ የተቀመጠ ነው የአብደላህ ኢብኑ መስዑድ። ሌላ ነብዩ عليه الصلاة والسلام ሰሂህ በሆነ ሐዲሳቸው المرء على دين خليله አለ። አንድ ሰው በጓደኛው ዲን ላይ ነው የሚሆነው አሉ ነብዩ عليه الصلاة والسلام። فلينظر أحدكم من يخالل አሉ ነብዩ عليه الصلاة والسلام። አንዳችሁ ማንን ጓደኛ አድርጎ እንደሚይዝ ይመልከት አሉ። ኢማሙ አህመድ ይሄንን የሐዲስ ተገን በማድረግ ነው አንድ ሰው ከሙብተዲ ጋር ካለ ትነግረዋለህ። ይህ ሙብተዲ እንደዚህ ነው፣ ባላህ ዲን ላይ ይዋሻል ብለህ ታስረዳዋለህ አሉ። አስረድተው እምቢ ካለ ከሱ ጋር ጨምረዋል ኢማሙ አህመድ። ለምን? ሐዲስ ስላላቸው። እሱ ግን መጣና ይህ ሐዲስ አይደለም ብሎ ጣለው። ከዛ ሼክ ረቢ በሙብተዲዎች ላይ የእግር እሳት ናቸው፣ የታወቀ ነው። ሼክ ረቢ ከሰማይ አልወረደም ብሎ ዱብ አደረጋቸው። የእሱን ሼክ ኢብራሂም ሩሄሊን ሲጠየቅ የሱና አሊሞች ተናግሮበታል አለ ክታብ ተጽፏል። ረድ የሱን ሼክ እዚህ ይመጣል ትቀሩበታላችሁ ምን አደርግላችኋል አለና የሱን ክታቦች ብንመለከት ከአንዳችን እድሜ የበለጠ ክታብ ጽፏል አለ። ኢማሙ አህመድ ንግግርን ሐዲስ አይደለም ሼክ ረቢ ከሰማይ አልወረደም ብሎ ጥሎ ያንን ሰቀለ። ምንድነው ሰዎችን አቋም ማሳጣት ስራ ነው። ይሄ ሌላኛው ነብዩ عليه الصلاة والسلام የጓደኝነትን ምሳሌ ሲጠቅሱ በሁለት መሰሉት ነብዩ عليه الصلاة والسلام። ሽቶ እንደሚሸጥ ሰውና ወናፍ እንደሚነፋ ሰው ነው አሉ ነብዩ عليه الصلاة والسلام። ሽቶ የሚሸጥ ሰው ወይ ሽቶ ሀዲያ ይሰጥሃል ወይ ደግሞ ትገዛዋለህ አሉ ነብዩ عليه الصلاة والسلام። ወይ ጥሩ ሽታ ይዘህ ትሄዳለህ አሉ። ወናፍ የሚነፋ ሰው ወናፉን በሚነፋበት ሰዓት ልብስን ያቃጥልብሃል አሉ። መጥፎ ጓደኛ ሙብተዲ የሆነ ጓደኛ ይቀይርሃል። ስንትና ስንት ጠንካራ የነበሩ ሱና መንሀጀ ሰለፍ አቂዳ ሲነካ ነብር የሚሆኑ ሰዎች ስናቸው የነበሩ ከሙብተዲ ጋር ሂዶ ሲቀላቀሉ እሱን ሆኖ ቁጭ ይላል። ይሄንን ያስቀመጡ ነብዩ عليه الصلاة والسلام። እሱ ግን ለአህለ ቢድዓና ለሙብተዲዎች ድፋ ሲያደርግ የኢማሙ አህመድ ንግግር ሐዲስ አይደለም ብሎ መለሰ። ሐዲስ ነው የሚል አለ እንዴ? የለም እኮ መጀመሪያ ደረጃ አህለ ሱናዎች የታወቀ ነው። ከቁርአን ከሐዲስ የወሰዱትን ይናገራሉ። ከቁርአን ከሐዲስ የገጠመላቸውን ትቀበላለህ፣ ያልገጠመውን ትተዋለህ። ባይሆን ከዚህ መረጃ አንጻር የእሳቸው ልክ አይደለም ወይንም ደግሞ ይሄ ይበልጣል ብሎ ቢያስቀምጥ አንድ ነገር ነበር። ጭራሽ አንስቶ ሐዲስ አይደለም ብሎ ዱብ አደረገው። አላህ Subhanahu Wa Ta'ala ቁርአኑ ላይ ምን ይላል?
هو الذي أنزل عليك الكتاب منه آيات محكمات هن أم الكتاب وأخر متشابهات فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله وما يعلم تأويله إلا الله والراسخون في العلم يقولون آمنا به كل من عند ربنا وما يذكر إلا أولو الألباب.
والذي أنزل عليك الكتاب እሱ ነው በአንተ ላይ ቁርአንን ያወረደ منه آيات محكمات ከቁርአኑ ፍንትው ያሉ የቁርአን አንቀጾች አሉ ይላል አላህ Subhanahu Wa Ta'ala። هن أم الكتاب እነዚህ ፍንትው ያሉት የቁርአኑ ቁንጮ ናቸው አለ። وأخر متشابهات ሌሎች ደግሞ የሚመሳሰሉ አሉ አለ አላህ Subhanahu Wa Ta'ala። فأما الذين في قلوبهم زيغ فيتبعون ما تشابه منه በቀልባቸው ጽመት ያለባቸው ሰዎች የሚመሳሰለውን ቀንጨብ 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 እያደረጉ ይወስዳሉ። ابتغاء الفتنة አለ አላህ። ፍትናን ፈልጎ ነው የሚያደርጉት፣ የሰው ልጆችን ማሽመድመድ ፈልጎ ነው ይሄ የሚያደርጉት ይላል። ይህንን እናታችን አይሻ ተላ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አነበቡ ይህንን የቁርአን አንቀጽ። ከዛ በኋላ ምን አሉ ነብዩ አለይሂ ሰላቱ ወሰላም? ኢዛ ረአይቱም الذين እነዛን ካያችሁ አሉ ነብዩ አለይሂ ሰላቱ ወሰላም يتبعون ما تشابه منه ከቁርአኑ የሚመሳሰለውን የሚወስዱ ሰዎችን ካያችሁ فأولئك الذين سمى الله እነዚህ አላህ የጠራቸው ሰዎች ናቸው፣ فاحذروهم ተጠንቅቋቸው አሉ ነብዩ አለይሂ ሰላቱ ወሰላም። እነዚህ ሰዎች ካፊሮች ናቸው እንዴ? ናቸው አይደሉ። ከቁርአኑ የተወሰነ የሚስማማቸውን ተቀብሎ የሚሄዱ ናቸው። እንዲህ አይነት ሰዎችን ስታገኟቸው ተጠንቅቋቸው አሉ ነብዩ አለይሂ ሰላቱ ወሰላም። በሌላም የቁርአን አንቀጽ አላህ ምን ይላል?
وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله ذلكم وصاكم به لعلكم تتقون.
وأن هذا صراطي مستقيما ይህ መንገዴ ነው ቀጥ ያለው فاتبعوه ተከተሉት፣ ولا تتبعوا السبل መንገዶችን እንዳትከተሉ فتفرق بكم عن سبيله ከኔ መንገድ ያፈነገጡ የሆኑ መንገዶችን እንዳትከተሉ ይላል። አብዱላህ ኢብኑ መስዑድ ረዲየላሁ ተዓላ ዐንሁ ቃለ ኸጠ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አሰመሩልን ይላል። ኸጠን መስመርን አሰመሩልን በእጃቸው ይላል። ثم قال هذا سبيل الله ይህ የአላህ መንገድ ነው አሉ ነብዩ አለይሂ ሰላቱ ወሰላም። ثم خط خطوطا عن يمينه وعن شماله ከግራም ከቀኝም አሰመሩ ይላል ነብዩ አለይሂ ሰላቱ ወሰላም። ثم قال هذا سبيل الله ይህ ቀጥ ያለው የአላህ መንገድ ነው። ثم قرأ ከዛ ነብዩ አለይሂ ሰላቱ ወሰላም አነበቡ وأن هذا صراطي مستقيما ይህ ቀጥ ያለው መንገዴ ነው فاتبعوه ተከተሉት ولا تتبعوا السبل فتفرق بكم عن سبيله የሚለውን ቁርአን ቀሩ ነብዩ አለይሂ ሰላቱ ወሰላም። ይሄንም ኢማሙ አህመድ ሌሎችም የዘገቡት ሰሂህ የሆነ ሐዲስ ነው። ሱፊያን ሰውሪ جعل ينظر إلى أمر الربيع إلى أمر الربيع መመልከት ጀመረ። وقدره عند الناس ሰዎች ዘንድ ያለውን ክብር መመልከት ጀመረ። سأل أي شيء مذهبه መዝሀቡ ምንድነው ብሎ ጠየቀ። قالوا ما مذهبه إلا السنة ሱና ቢሆን እንጂ ምንም አይደለም ብሎ መለሱለት። ሰዎች ዘንድ ግርግር ጋጋታ አለ። ምንድነው መዝሀቡ ብሎ ሲጠይቋት ሱንይ ነው አሉት። ከዛ በኋላ قال من بطانته አላቸው። ጓደኛው ማን ነው ብሎ ጠየቋቸው። ቅድም የኢማሙ አህመድ ንግግር ሐዲስ አይደለም ተብሎ ተመልሶ የለም ይኸው ሊገጥምላቸው ነው። እዩ ጓደኛው ማን ነው ብሎ ጠየቃቸው። قال أهل القدر አህሉል ቀደሮች ናቸው አላቸው። قال هو قدري አላቸው። እሱ ቀደሪ ነው አላቸው። እንዴት አህለ ሱና የሆነ ሰው ከቀደሪ ጋር ሄዶ ይቀላቀላል? እንዴት ሰለፊ የሆነ ሰው ከኢኽዋን ጋር ሄዶ ይቀላቀላል? እንዴት ሰለፊ የሆነ ሰው ከአህባሽ ጋር ሄዶ ይቀላቀላል? እንዴት ሰለፊ የሆነ ሰው ከኢኽዋን ጋር ተስማምተናል ብሎ አፍጥሮ እጅ ለእጅ አንስቶ ይቀላቀላል? እንዴት ሰለፊ የሆነ ሰው ከኋላ የኢትዮጵያ ሙስሊሞች አንድነት ተብሎ እጅ ለእጅ ተያይዞ እንዴት ይላል? አንዱ አህባሽ ነው፣ አንዱ ሱፊ ነው፣ አንዱ የሱፊ ልጆች ነን የሚል ነው፣ አንዱ ሁላችንም አንድ ነን የሚል ነው። እንዴት ተስማምቶ ይነሳል? ስለዚህ ይህ ሰው ከቀደረኞች ጋር ጓደኝነት ከፈጠረ هو ቀደሪ አላቸው። እሱ ቀደሪ ነው አላቸው። ተመልከቱ የሱና አሊሞች በሙብተዲ ላይ የነበራቸው አቋም። ከዛ ኢብኑ በጣ ምን አለ? እሱም ከአህለ ሱና አይማውስ አንደኛው ነው። በሱፊያን ሰውሪ ንግግር ሲያልክ ሲያደርግ لقد نطق بالحكمة አለ። በሂክማ ተናግረዋል አሉ ሱፊያን። ማናቸው? ኢብኑ በጣ فصدق አሉ፣ እውን ብሎ አሉ። እንዴት አህለ ሱና የሆነ ሰው ከቀደሪ ጋር ወዳጅ ይሆናል? ካላህ ጠላት ጋር ወዳጅ ትሆናለህ? ይህን እውነት ብለዋል አሉ ኢብኑ በጣ። ለምን አሉ? አላህ Subhanahu Wa Ta'ala እንደዚህ ብሏል። ምን ብሏል?
يا أيها الذين آمنوا لا تتخذوا بطانة من دونكم لا يألونكم خبالا ودوا ما عنتم قد بدت البغضاء من أفواههم وما تخفي صدورهم أكبر قد بينا لكم الآيات إن كنتم تعقلون.
يا أيها الذين آمنوا لا تتخذوا بطانة من دونكم ብሏል። ከእናንተ ውጭ ያሉትን ወዳጅ አድርጋችሁ አትያዙ ብሏልና لقد نطق بالحكمة በሂክማ ነው የተናገረው። ቁርአንን ገጠመለታል። ነብዩ عليه الصلاة والسلام الأرواح جنود مجندة ብለዋል። ሩሆች የሚቆራኑ ናቸው ብለዋል ነብዩ عليه الصلاة والسلام። የሚጋጨው ይጋጫል አሉ የአላህ መልእክተኛ። ይህም ቡኻሪና ሙስሊም ውስጥ ያለ ነው። አህለሱና ከሙብተዲ ጋር መቼውም አንድ ሊሆን አይችልም። ሙብተዲ ከአህለሱና መቼውንም አንድ ሊሆን አይችልም። አንድ ሴትዮ ነበረች መካ ላይ። ከዛ ወደ መዲና ሄደችና فنزلت على امرأة مثلها እሷን በምትመስል ሴት ሂዳ አረፈች መዲና ላይ። ለእናታችን አይሻ ደረሳት። فقالت እናታችን አይሻ አለች صدق حبي አለች፣ ውዴ እውን ብሏል አለች። ከዛ በኋላ የምታመጣውን ሐዲስ ተመልከቱ። الأرواح جنود مجندة ብሏል፣ ነፍሶች ይገናኛሉ ብሏል። ስለዚህ እሷ የምትፈልገው ወይም ደግሞ ያለችበት አይነት ሰው ነው ጋ ነው መታ ያረፈችው። ሙብተዲ የሆነ ሰው ጋር ሙብተዲ ጋር ሂዶ ዱብ ይላል። በቃ አህለሱና የሆነ ሰው ጋር አህለሱና ጋር ነው ሂዶ የሚያርፈው። ሌላ አውዛይ ምን ይላሉ? አንድ ሰው እኔ አህለሱናንም ሙብተዲም ላይ አብሬ እቀማመጣለሁ ይላል ተብሎ ሲነገራቸው فقال الأوزاعي هذا رجل يريد أن يساوي بين الحق والباطل። ይህ ሰው አህለሱናን ሙብተዲም እቀማመጣለሁ የሚል ሰው ሐቅና ባጢልን እኩል ማድረግ የሚፈልግ ሰው ነው አሉ። ከዛ በኋላ ኢብኑ በጣ መጣና እንደገና እሳቸውንም ሰደቃ አሉ፣ እውን ብሎ አሉ። ለምን አላህ Subhanahu Wa Ta'ala እንዲህ ብሏል። ተመልከቱ ሰለፎች እንዴት እንደሚያመጡ ሙናፊቆች።
وإذا لقوا الذين آمنوا قالوا آمنا وإذا خلوا إلى شياطينهم قالوا إنا معكم إنما نحن مستهزئون.
وإذا لقوا الذين آمنوا قالوا آمنا ይላሉ አሉ ብሏል አላህ። ስለዚህ ከአህለ ሱናም ጋር እኔ ነኝ ይላል፣ ከሙብተዲም ጋር እኔ ነኝ ይላል። ይሄ ሐቅና ባጥልን እኩል ማድረግ የሚፈልግ ሰው ነው አሉ ነብዩ አለይሂ ሰላቱ ወሰላም። ሙናፊቅን ሲመስሉ ሁለት የተሰባሰቡ በጎች መሃል ላይ እንደምትሮጠው በግ ነች አሉ። ከሌላ ቦታ ትመጣና እዚህኛው በግ ውስጥ የራሷን ጓዶች ትፈልጋለች፣ ታጣለች፣ ወደዚህ ትፈልጋለች፣ እዚህም ታጣለች፣ እዚህ ትፈልጋለች፣ እዚህም ታጣለች። በመሃል እንዲህ የምትዋልል ነች አሉ። ከሙብተዲ ጋር የሚንጠለጠል ወደዚህ የሚመላለሰው እንደዚህ አይነት ሰው ነው። ኢማሙ ኢብኑ በጣ ምን ይላሉ? እንዲህ አይነት ወደዚህ ወደዚህ መመላለስን በጊዜያችን እንዴት አበዛው ይላሉ። እሳቸው የነበሩበት ጊዜና አሁን እኛ ያለንበት ጊዜ እንግዲህ ሚዛን ውስጥ ስናስቀምጠው ጉዳችን ፈላ ነው የሚባለው። ኢማሙ አህመድ ምን ይላሉ? أخزى الله الكرابيسي አሉ። ከራቢሲን አላህ አዋርደዋል። ሙብተዲን መሳደብ ይቻላል። በአላህ ዲን ላይ ድንበር የሚያልፍን ሰው መሳደብ ይቻላል። ለምን? أخزى الله الكرابيسي አሉ ኢማሙ አህመድ። ከራቢሲን አላህ አዋርደዋል። لا يجالس አይቀማመጡትም አሉ። ولا يكلم አታናግሩት አሉ። ولا تكتب كتبه የሚናገረውም አይጻፍለትም አሉ። ولا يجالس من يجالسه አሉ። የእሱን አብሮ የሚቀማመጠውም አንቀማመጠውም አሉ ኢማሙ አህመድ። ይሄም የኢማሙ አህመድ ንግግር ነው። ስለዚህ እነዚህ ሰዎች ስለ ሙብተዲ መናገርን አይወዱም። ቴሌቪዥን ላይ ከሙብተዲ ጋር አብሮ ይመጣሉ፣ ይጨባበጣሉ፣ እንደፈለጉ ይሆናሉ። ግን እኛ ሰለፊዮች ነን እያሉ ወጣቱን ያማማሉ። ስለዚህ እነዚህም ሰዎች በወጣቶቻችን ላይ ሹባ ከሚጥሉ ሰዎች ናቸው።